ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። እንደገና ተመልሰናል። ያለፈው አያት ትንሽ ታለቀ በኋላ ስለገፋ ለማያያዝ ያህል ወዐንደሁ መፋቲሁል ገይብ አላህ Subhanahu Wa Ta'ala የአዕለሙ ቢዛሊሚን ከሚለው ጋራ በማያያዝ የዛሊሞችን ሽኡን አላህ ያውቃል፣ ስለዚህ እንደ ስራ እንዳስተሳሰባቸው ይመነዳቸዋል ሲል የእነሱን ጉዳይ ብቻ ሳይሆን የሚያውቀው ሌሎችንም በአለም ዙሪያ ያሉ ምስጢሮችን አጠቃሎ እንደሚያውቅ አያይዞ ይገልጣል። ወዐንደሁ ከሱ ዘንድ መፋቲሁል ገይብ ኸዛኢኑል ገይብ ማለት ነው። መፋቲህ ማለት ገይብ ከእናንተ ሐዋሳት የራቁና የተደበቁ በጣም የተከማቹ የሆኑ ምስጢሮች ሁሉ እሱ ዘንድ ናቸው። የዓለምን ምስጢር ከቶውንም እናንተ አታውቁም በሱ አኳያ ሲታይ ማለት ነው። ላ ያዕለሙሃ ኢላ ሁ በዓለም ዙሪያ ያሉትን ምስጢሮች በሙሉ አላህ እንጂ ማንም አያውቅም። ሰዎች የሚያውቋቸው እምንት እዚህ ግባ የማይባሉ ነገሮች ናቸው ማለት ነው። ወያዕለሙ ማ ፊል በር ወልባህር እንደገና እንደናንተ በደረቁ መሬት በየብስ ብቻ ሳይሆን በየብስና እንዲሁም በባህር አዘቅት ውስጥ ያሉትን ምስጢሮች ሁሉ ያውቃል። ወማ ተስቁጡ ሚን ወረቃ እንደገና በዛፎች ላይ ያሉ ቅጠሎች በወደቁ ተቀንጥበው በረገፉ ቁጥር እያንዳንዷ ቅጠል መቼ እንደምትወድቅ እንዴት እንደምትወድቅም ያውቃል። እነዚህ ሁሉ አይሆኑም ኢላ ያዕለሙሃ የሚያውቃቸው ቢሆን እንጂ ገና አበክሮና አስቀድሞ። ወላ ሀበትን ፊ ዙሉማቲል አርድ እንዲሁም ደግሞ በመሬት ከርስ ውስጥ የሚደበቁ ፍራፍሬዎችና አዝሪቶች አይኖሩም። ወላ ረጥቢን እርጥብ የሆነና ወላ ያቢስ ደረቅም የሆነ ነገር አይኖርም። ኢላ ፊ ኪታብ ሙቢን ገላጭ በሆነው መጽሐፋችን ወይም በሰሌዳችን አበክሮ የተዘገበ ቢሆን እንጂ በለውሐል መህፉዝ ማለቱ ነው። አላህ ገና ዓለምን ሳይፈጥር እነዚህን ሁሉ ነገሮች አውቆ በሙሉ በለውሐል መህፉዝ ላይ ዘግቦ አስቀምጧቸዋል። በዛ መልክ ነው ዓለም የሚመራው እንጂ እንዲሁ ተስር ተስር በዘፈቀድ በደመ ነፍስ አይደለም የምንሄደው ማለቱ ነው። እና እነዚህን ሁሉ ሚስጥሮች የሚያጌታ ታዲያ የእናንተ ሽኡን ይሰወራልና ይደበቅበታል ተብሎ አይታሰብምና የሰራችሁትን ስሩ፣ ያወራችሁትን አውሩ፣ ሁሉም ነገር ተይዞ ተመዝግቦ እየጠበቃችሁ ነው ሲል አስጠነቀቀ። ወሆ الذي يتوفاكم بالليل እና ከዛም በመቀጠል አላህ ማለት እኮ ያ ነው እናንተን ሰዎችን በሌሊት በእንቅልፍ የሚያስወስዳችሁ ይላል። የተወፋኩም ማለት አስሉ ተወፊ መውት ማለት ነው። ግን አሁን ሐቂቃውን መውት ሳይሆን እንቅልፍን ነው የተፈለገው ማለት ነው። ሲያቁ የሚያመለክተው ቢለይሊ በሌሊት እንቅልፍ የሚያስወስዳችሁ እሱ ነው። በቀን እንግዲህ በስራ ስትባትሉ ትውላላችሁ። ቀን በስራ የደከመውና የዛለውን ሰውነታችሁን ለማሳረፍ በሌሊት እንዲተኙ የእንቅልፍን ጸጋ የሰጣችሁ እሱ ነው። ይሄን ሳታውቁም ይላል አላህ Subhanahu Wa Ta'ala። ይሄ በጋሊብ ማለት ነው። ሰዎች ሁሉ ጊዜ ያው በአለም ዙሪያ ጋሊበን ባመዛኝ ሌት ነው የማረፊያ ጊዜ። እንቅልፍም የሚጣፍጠው ለሰውነትም ጥቅም የሚሰጠው የሌሊት እንቅልፍ ነው። ቀን እንቅልፍ ቢኖርም ያው ናዲር ነው፣ የቀኑ የስራ ጊዜ በመሆን ነው የሚታወቀው ማለት ነው። እና በሌሊት እንቅልፍ የሚያስወስዳችሁ እሱ ነው። ወያዕለሙ ማ ጀረህቱም ቢነሃር ቀኑ ደግሞ የስራ ክፍለ ጊዜ በመሆኑ በቀን የምትከስቡትን ሁሉ የሚያግ ነው ይላል። ማጀረህቱም ማለት ማከሰብቱም ማለት ነው። ቀን ተነጋ ማንኛውም ሰው ታጥቆ ይወጣል፣ ይንቀሳቀሳል ባለ አቅሙ ማለት ነው በስራ መስክ። በዛ እንግዲህ ስራ ጠቃሚም ይሁን ጎጂም ይሁን ኸይርም ይሁን ሸርም ይሁን ያን የምትወጣበትን የምትንቀሳቀስባትን ሁሉ አንድ ባንድ አቃለሁ በቅርብ ታዘበሃለሁኝ ይላል አላህ Subhanahu Wa Ta'ala። ثم يبعثكم فيه እና በሌሊት እንቅልፍ አስወስዷችሁ ከቆየ በኋላ እንደገና ሌሊቱ ሲገባደድ ያስነሳችኋል፣ ነቅታችሁ እንድትቆሙ አረጋለሁ ማለት ነው። እና በሌሊት እየተኛችሁ በቀን እየሰራችሁ ህይወታችሁን እንድትገፉ ያደረኩት ሊዩቅዳ አጀሉ ሙሰማ የተመደበላችሁ የእድሜ ክልል እንዲጠናቀቅ ነው እንደዚሁ እያለ ያው አላህ Subhanahu Wa Ta'ala ህይወትን በረፍትና በስራ መካከል አድርጎታል ማለት ነው። ቀኑን የስራ መንቀሳቀሻ፣ ሌሊቱን ማረፊያና የህይወት ማደሻ እያደረግን በዚህ በሁለቱ ተቃራኒ ነገሮች ላይ እየተመላለሳችሁ የተመደበላችሁ እድሜ እስከሚጠናቀቅ ድረስ ትቀጥሉ ዘንድ ይሄን ስርዓት ዘረጋንላችሁ ይላል። ثم إليه مرجعكم ከዛ ቀጠሮ ሲደርስ ይሄ የሌትና የቀን መፈራረቅ ያበቃና በሞት ተሰናብታችሁ ወደሱ ትመለሳላችሁ። ثم ينبئكم بما كنتم تعملون ከዛም የውመል ቂያማ ሲሆን በዛይ በተሰጠች እድሜ ክልላችሁ ያደረጋችኋትን ነገር ሁሉ ምን ምን እንዳደረጋችሁ ዝርዝሩን ይነግራችኋል። ከዛም ውጤቱን ያስረክባችኋል። ይህ ነው ሱነቱላህ ይላል አላህ Subhanahu Wa Ta'ala። እንደ አይነቱን ጌታ ታዲያ እናንተ እንደ ቀላል ታውታላችሁና የሱን መመሪያ ቸል ትላላችሁን? ብትለግሙ፣ ብትሸሹ፣ ብትደበቁ የማታመልጡትን ጥላት ለምንድን ነው ራሳችሁ የምታታልሉት ማለት ነው? እንግዲህ የሁሉ ሽኡን በአላህ እንግዲህ ቁጥጥርና ክትትል ስር ከሆነ ያለው እንቅስቃሴያችሁ ከአላህ ጋር መጣላት ራሱ ጅልነት ነው ማለት ነው። ከፍጡር ጋር ብትጣላ ልትሸውደው፣ ልታታልለው፣ ልታመልጠው፣ ትደበቀው ትችላለህ። አላህ ግን Subhanahu Wa Ta'ala በህይወትህ ውጣ ውረድ ውስጥ አንተ የማታውቀውን ነገር ሁሉ ነው የሚያውቀው። አንተ ደግሞ ያልጠየቅከውን ሁሉ ጸጋ ነው የሰጠህ ማለት ነው። ኒዕመተል ከስብ ወኒዕመተል ነውም፣ ይሄ ሁሉ ነገር የሰጠህን ጌታ እንዴት ታምጽና ትሸፍትበታለህ ማለቱ ነው። እና የተወፋኩም ማለት ዩኒሙኩም ቢለይሊ በሌሊት የሚያስተኛ አላሁ የተወፈል አንፉሰ ሂነ መውቲሃ እንደሚለው በሌላው አያት ነፍሶችን አጀላቸው ሲደርስ ይገላቸዋል። ወለቲ ለም ተሙት ፊ መናሚሃ ወየተወፈ ለቲ ለም ተሙት ፊ መናሚሃ፣ አጀሏ ያልደረሰችውን ነፍስ ደግሞ መለስተኛ ሞት እንድትሞት ያደርጋታል። በእንቅልፍ ልቡ አንድ ሰው ልክ እንደሞተ ሰው አይኑ አያይም፣ ጆሮ አይሰማም፣ ልቡ አያስብም። የዛ አይነት እንግዲህ መለስተኛውን ሞትና ሐቂቃውን እርግጠኛውን ሞት የሚያፈራርቅባችሁ አላህ ነው ይላል ማለት ነው። እንደዛ አያት ነው እዚህ ላይ። ስለዚህ የተወፋኩም ማለት ዩሚቱኩም ሐቂቀተን ማለት ሳይሆን በየቀኑ ሐቂቃ አይሞትም። የሐቂቃው ሞት ከመጣ መመለስ የለምና ማለት ነው። ግን መለስተኛው ሞት እንቅልፍ ሞት ይባላል፣ የሞት ጸባይ አለውና ማለት ነው። በዚህ በሞት አማካይነት እንግዲህ አላህ Subhanahu Wa Ta'ala እናንተ ተኝታችሁ ምንም የማታው ማሰቡ ማታስቡ ሆናችሁ እያለ እሱ ግን ይጠብቃችኋል፣ ይንከባከባችኋል፣ ወቅቱ ሲደርስ እንድትነቁ ያደርጋችኋል። በስራ መስካችሁም እንድትሰማሩ ያደረጋችኋል። የሰራችሁትን ሰርታችሁ ገቢታችሁ ትመለሳላችሁ። ይህን ሁሉ እኮ የሚያደርግላችሁ እሱ ነው። በዚህ መልክ እድሜያችሁ እስከሚጠናቀቅ ድረስ የህይወትን የጠመዝማዛ ጉዞ ትጓዛላችሁ ይላል። በመጨረሻም በሞት ተነርታችሁ ወደ እሱ ስትመለሱ እዛ የውመል ቂያማ ሲመጣ የሰራችሁ ስራ ሁሉ ዝርዝር ነገር ሁሉ ተነግሯችሁ ያንን የስራ ውጤታችሁን ደግሞ ተረክባችሁ ኢማ ኢለል ጀሂም ወኢማ ኢለል ነዒም ይሆናል እጣ ፈንታችሁ። ይህን ወቁና የሚበጃችሁን ምረጡ ነው። ወሁወል ቃሂሩ ፈውቀ ዒባዲህ። አሁንም አላሁ الواحد الأحد ማለት ከፍጥረታቱ ሁሉ በላይ አሸናፊ የሆነ ጌታ ነው። ወደዳችሁም ጠላችሁ አላህን የሚወዳደር ወይም እሱን የሚቋቋምና የሚፎካከር ማንም የለም። ሁሉም ፍጥረታት ቢተባበሩ እሱን ሊመክቱና ሊቋቋሙ የሚችሉ የሉም። ተሁሉም ፍጡር በላይ የመጨረሻው አሸናፊ እሱ ነው ማለት ነው። እና ፈውቀ ዒባዲህ የሚለው ፈውቅያ ሶስት አይነት ትርጉም ይኖረዋል። ሶስቱንም ያካትታል። እና ተባሮቹ በላይ ሆኖ ሁሉን ያሸነፈ ኃይል ማለት እሱ ነው ይላል። ተባሮቹ በላይ ሆኖ የሚለው መካን የፈውቅየተል መካን ወፈውቅየተል መካና ወፈውቅየተ ሱልጣ ወልገለባ ሶስቱንም ያካትታል ማለት ነው። በቦታም ከላይ ነው፣ ተፍጥረታቱ ሁሉ በላይ ነው። እንደ አርረህማኑ ዐለል ዐርሽ እስተዋ እንዳለው ማለት ነው። ተሱ በላይ የሆነ ፍጡር የለም። ተፈጣሪው በላይ እንዴት ፍጡር ሊኖር ይችላል? እና ከሁሉ በላይ የዓለም ቁንጮ አርሽ ነው። እሱ ደግሞ ተአርሽ በላይ ነው። ፍጥረታትን በሙሉ ከበታቹ አድርጎ ነው የሚገዛው ማለት ነው። እንዴት ነው የሚለው ዝርዝር ውስጥ አንገባም። ከዛ በኋላ ደግሞ በደረጃው እሱን የሚወዳደር ማንም የለም ማለት ነው። የአላህ ወደረኛ የአላህ ጓደኛ ነኝ ሊል የሚችል ማንም የለም። በዚህም ተሁሉም በላይ ነው ማለት ነው። በስልጣንና ሌሎችን በመቆጣጠር በመግዛትም ደግሞ ከሁሉም በላይ ነው ማለት ነው። እና ማንም ጉልበት ማንም ስልጣን አለኝ ያለ ከሱ ጋር ሊወዳደር የሚችል ነገር የለምና ይህን ደግሞ በተጨባጭ እያሳየኋችሁ ነው ያለው። በአለም ላይ ያሉ ኃይሎች ሁሉ በሙሉ የተሰጣቸውን ድርሻ ሲጨርሱ ያለውል በግድ ባለስልጣን ነው፣ ሀብታም ነው፣ ባለጎሳ ነው የሚባል ነገር የለም። ሁሉም በሞት ታጭዶ ደብዛው ይጠፋል። ይሄ ጌታ ከሁሉም በላይ መሆኑን ራሱ ያረጋግጥላችኋል ማለት ነው። ወዩርሲሉ አለይኩም ሐፈዛ እና አላህ Subhanahu Wa Ta'ala እናንተ በያላችሁበት ክፍል ዓለም እያላችሁ እንዴት እንደሚቆጣጠራችሁ ደግሞ ለማወቅ ከፈለጋችሁ እናንተ የማታውቋቸው ስውርና ረቂቅ የሆኑ ተቆጣጣሪዎች ልክባችኋለሁ ይላል። እና እኛ አናቅም። መላእክት የሚባለው ነገር ረቂቅ ነው፣ እንደ አየር ነው፣ ምንም አናቅም። ወደ ግራ ብንዞር ወደ ግራ አሁን መላእክት መኖሩን አናቅም። ግን የአላህ ደህንነቶች መላእክቶች ናቸው።
መላእክታ እያንዳንዱ ሰው አሁን ባለስልጣን የፈለገው እንግዲህ የጥበቃ ኃይል ጠንካራ ቢባል ምናልባት ለ10 ሰው ወይ ለ100 ሰው አንድ ተከታታይ ነው የሚያደርግልህ ማለት ነው። አቅም የለውማ። አላህ ግን Subhanahu Wa Ta'ala የመጨረሻ ጥቂት የሚባለው ተቆጣጣሪ በእያንዳንዱ ሰው ሁለት ሁለት መደበኛ ነው። ይሄ በምንም አይነት አይቀርም። ما يلفظ من قول إلا لديه رقيب عتيد። የአላህ ስልጣን ምን ያህል እንደሆነ ያሳይሃል ማለት ነው። ላንተ ሁልጊዜ እድሜ ሙሉ እስካለ ድረስ ሁለት ተቆጣጣሪዎች አሉ በግራና በቀኝ። ለኔም እንደዛው ለሁሉም እንደዛው። የዓለም ህዝብ ቁጥር በአሁኑ ጊዜ ስንት ነው? ወደ 7 ቢሊዮን እየተጠጋ ነው አይደለም? በዛ ሚሊያር፣ አዎ፣ በዛ ቢሊዮን በዛ በሁለት ስታስበው ምን ይሆናል? 14 ቢሊያር ደህንነት አለ ማለት ነው በአለም ላይ እያንዳንዱ ሰው። ይሄ ዝቅተኛው ነው። ሌሎችም አሉ ተቆጣጣሪዎች ተነዚህ ተረቂብና ተአይድ ሌላ ያሉት። እንደውም አንዳንዶች ዑለሞች ለአንድ ሰው እስከ 12 ያደርሱታል ያለውን ማለት ነው። ለእያንዳንዱ ሰው 12 መላእክት ተመድቦለት ነው የሚከታተልህ ማለት ነው። አንተ ግን ምስኪን ምንም አታውቅም። የዚህ የደካማውን ባለስልጣንህን ደህንነት ምናልባት እዛ አካባቢ ይኖር ይሆን እሱ ነው የምትጨነቀው ያለው። የአላህ ደህንነትና ካሜራ ግን ዙሪያውን ከቦሃል ወሮሃል ማለት ነው። እና ይህ ነው የአላህ ስልጣን Subhanahu Wa Ta'ala ፈውቀ ዒባዲ ወዩርሲሉ ዐለይኩም ሐፈዛ እና ጀምዕ ነው ይሄ የሐፊዝ ጀምዕ ሐፈዛ ይላቸዋል ጠባቂዎች። እናንተን እንግዲህ መጥፎ ነገር እንዳይደርስባችሁ ወይም ደግሞ ካጠፋችሁና ካከፋችሁ ያን የሰራችሁትን ነገር ለመሰጀልና ለመቆጣጠር ልዩ የሆኑ ሙፈረ የሆኑ ተቆጣጣሪዎች ይልካል ያሰማራል በእናንተ ላይ ይላል። ሐታ ኢዛ ጃአ አሐደኩም الموت እና እያንዳንዱ እንግዲህ በህይወቱ እያለ የራሱ የተመደበለት ቡድን እየተከታተለው ከቆየ በኋላ የሞት ቀጠሮ በምትመጣ ጊዜ ለእያንዳንዱ ማለት ነው ተወፈቱ ሩሱሉና መልእክተኞቻችን በጣም ጥንቁቅና ብቁ የሆኑ ባለስልጣን ስለሆኑ ወዲያው ይከተልቡሃል። ሰኮንድ ሊተላለፍ ወይም ሊቀድም አይችልም ማለት ነው። የሰው ባለስልጣን ታዛዦች ግን እንደዚህ ሊያረጉ አይችሉም። እና በገሌ ላይ እንደዚህ እርምጃ ውሰድ ከተባለ እንኳን ከተሰጠው ቢያንስ በደቂቃ በሰኮንድ የተወሰነ ነገር ወይ ይቀድማል ወይ ያልፋል። የአላህ ሰራተኞች ግን ተወፈቱ ሩሱሉና ወሁም ላ ይፈርጡን ይላል። በሰጠናቸው መመሪያ መሰረት አንዲት ሰኮንድ ሳያስቀድሙ ሳያሳልፉ በዛችው መሰረት ወዲያውኑ ይከተልቡታል እንጂ ማንም ሰው አልፎ ሊሄድ አይችልም ይልሃል ማለት ነው። የዚህ አይነት እንግዲህ ኃይል ነው አላህ العظيم ማለት እያለ ራሱን ያስተዋውቃል። ወሁም ላ ይፈርጡን ማለት ላ ይቀስሩን ላ ይቀድሙነ ወላ ይአخሩን ኢዛ ጃአ አጀሉሁም ላ يستأخرون ساعة ولا يستقدمون እንዳለው ማለት ነው። ምን ያህል ጥንቁቅ እንደሆኑ ያሳይሃል። መላእክታ የፈለገው ቢሆን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ይኡመሩን በዘፈቀድ አይደለም አሰራራቸው። በአንድ በሰኮንድ ደረጃ እንኳን ብትሆን ታሳለፉ ያ እንደ ህገወጥ ነው የሚቆጠረው። እና የገሌ እድሜ ይሄን ያህል አመት፣ ይሄን ያህል ወር፣ ይሄን ያህል ሳምንት፣ ይሄን ያህል ደቂቃ፣ ይሄን ያህል ሰኮንድ እንደዚህ ሰኮንድ ላይ ማለቅ አለበት በብሎ መመሪያ ተሰጥቷቸዋል። ያን እያየ ነው የሚከታተልህ። ያቺ ሰኮንድ ስትመጣ ቀጭ ነው በቃ ምክንያት ይኑር አይኑር ተነዋዓት الاسباب والموت واحد። አንዳንዱ ታሞ ያልጋ ቁራኛ ሆኖ አመታት ያስቆጥራል። ያቺ ቀጠሮ አልደረሰችም። እንደመሙ ክፋት ቢሆን ኑሮ ያን ያህል መቆየት አልነበረበትም። አንዳንዱ ደግሞ ምንም ሳይኖርበት በአፍላ እድሜው ጠርጠሮ እየዘለለ ምን እያለ ዝወጣ ይልና መኪና በቃ መገሌ ሞተ ወዲያውኑ። ለምን ደረሰች ቀጠሮዋ? ሰበብ ይኑር አይኑር ጉዳይ። አንዳንዱ አልጋው ላይ እንደተኛ በዛው ሽልብ የት አለ ደረሰ አበቃ። እና ይህ ሁሉ ባይናችሁ የምታዩት የምታውቁት ነው። በየቀኑ የሚከሰተው ነገር ነው። ለምንድን ነው የሰው ልጆች የማይገባችሁ ይላል አላህ Subhanahu Wa Ta'ala። ወሁም ላ ይፈርጡን እነሱ ተዛዛችን ዝንፍ አይሉም፣ አይጨምሩም፣ አይቀንሱም። ሁሉም በተሰጣቸው ኃላፊነት ግዴታቸውን በብቃት የሚወጡ ሰራተኞች እንዳሉንና እንዳሰማራን ልታውቁ ይገባችኋል ይላል ማለት ነው። ثم ردوا الى الله مولاهم الحق። ከዚያ በኋላ የሰው ልጆች በየክፍለ ጊዜያቸው እንግዲህ አንዱ ቡድን ሲሄድ ሌላው ሲተካ እንዲሁ እያለ እስከ ዓለም ፍጻሜ ይቀጥላል ሀረጉ ማለት ነው። በመጨረሻ ግን ሁሉም በአንድ መድረክ ላይ የሚሰባሰቡበት ቀን ይመጣል። ትክክለኛ ወደ ሆነው ጌታቸው ሁሉም ይመለሳሉ፣ ትልቁ መድረክ ሲመጣ ማለት ነው። መውላሁሙል ሐቅ ማለት መውለል ባጢል ይከስማል ማለት ነው። በዱንያ ላይ ያለህ ሀኡላ ሹፋኡና ሊቀርቡና ኢለላህ እያልክ የምትጃጃልበት ሁሉ እንዳንተው ፋይዳ ቢስ መሆኑን ታቅና በመጨረሻ መያዣ መጨበጫው ይጠፋል። ከዛ ወደድክም ጠላህም አመንክም ካርክም ትክክለኛው ጌታህ ዘንድ ትመጣለህ ነገ ይላል አላህ Subhanahu Wa Ta'ala። እኔ እጅ ላይ ትወድቃለህ ማለት ነው።
ሌላው የባጢል አሊሃቶች በሙሉ ይረግፋሉ፣ ይከስማሉ። ሁሉም ተመልሰው ይመጣሉ ወደ የት? ኢላ መውላሁም الحق፣ ወደ እውነተኛውና እርግጠኛው ጌታቸው። አላ ተነበሁ አዩሃ الناس له الحكم፣ ስልጣን ፍርድ የሱ ብቻ ነው እና በዱንያም ሆነ በአኺራ በእናንተ ላይ የመፍረድ ሙሉ ስልጣን ያለኝ እኔ ብቻ ነኝ። ይህንንም ደግሞ እያሳየኋችሁ ነው ለተለት በምታረጉት ነገር። ወሆ አስረዑል ሐሲቢን፣ ከመርማሪዎችም ሁሉ ደግሞ ፈጣንና ቀልጣፋ መርማሪ ማለት እሱ ነው። የሰው ምርመራ ያው ሎብ ሎብ ነው፣ አቅሙም የለውም። የተወሰነ ጎላጎላ ያለውን ነገር ሊመረምርህ ይችላል አለቃህ። እኔ ግን አንድ ነገር አክትፍ ሳይቀር ነው ማስጠፋህ፣ አንድ ተኔ የሚያመልጥ ነገር የለም ይላል። ስለዚህ አስራኡል ሐሲቢን ከመሆኑ የተነሳ በሐዲስ እንደተገለጸው አላህ يفرغ من حساب العالم قبل منتصف الليل ይላል። አንድ ቀን ሙሉ ደዋም አይወስድበትም ዓለምን ሲተሳሰበው። ጠዋት ይጀመራል ሂሳብ፣ ወየቂሉ المؤمنون في جنات النعيم ይላል። ከሰዓት 6 ሰዓት ሲሆን ስራ አልቆ ሙእሚኖች አዲሱ ሀገራቸው ውስጥ ገብተው ቀይሉላ የሚያደርጉት ጀነት ውስጥ ነው ይላል ማለት ነው። የዓለምን በሙሉ ያንተንም የኔንም የዛንም የሱንም በአጠቃላይ ማሽኑ በአንድ ጊዜ ነው የሚሰራው ማለት ነው። ሙሐሲቡ አንድ ብቻ ነው፣ አስረዑል ሐሲቢን። ሁሉም አንዱ ካንዱ ሰው የፈለገው ባለሙያ ቢሆን ሁለት ሰው ወይም ሶስት ሰው በአንድ ጊዜ ሊያስተናግድ አይችልም። ሴራስ ይዞ ነው ገትሮ የሚውለው አይደለም እንዴ? ለማይረባው እዚህ ግባ ለማይባለው ነገር። አላህ ግን ልክ ሁሉንም እንዳንድ ሰው ማ ኸልቁኩም ወላ ባዕثኩም ኢላ ከነፍስ ዋሂዳ፣ አንድ ሰው እንደሚመረምር ያህል። የአንድ ሰው ታሪክም ረጅም ሊሆን ይችላል። በተለይ የወትሮ ሰዎች 500 ዓመት 800 እስከ 1000 ዓመት እድሜ ያላቸው አሉ። እነዛም ሳይቀሩ በሙሉ ማሽኑ በአንድ ጊዜ ይገባና የዓለም ሂሳብ በሙሉ 6 ሰዓት ላይ ተጠናቆ የጀነቱ ወደ ጀነት፣ ጀሃነም ወደ ጀሃነም አለቀ። ይህ ነው የሚሰራው በእኛ ዘንድ። ለዚህ አይነት ሙሐሲብ ታዲያ ምን አይነት መልስ ይዘህ ነው የምትቀርበው? መሸወድ፣ ማታለል፣ መሽለቅ ትችላለህ? በምንም አይነት ነው የሚለው አላህ Subhanahu Wa Ta'ala። ቁል መን ዩነጂኩም ሚን ዙሉማቲል በሪ ወልባህር። ደግሞ እናንተ የአኺራውን ተውትና እዚሁ ዱንያ ላይ እለት ተዕለት በምታረጉት እንቅስቃሴና በሚያጋጥማችሁ ውጣ ውረድ በየብስም ሆነ በባህር የተለያዩ ፈታኝ ነገሮች ሲያጋጥሟችሁ ከዛ አስቸጋሪ ነገር ማን ነው የሚደርስና የሚገላግላችሁ በልና ሲጠይቃቸው ይላል። ዙሉማት ማለት ሸዳኢድ ማለት ነው። ያው የተለያዩ ችግሮች፣ የህይወት ውጣ ውረዶች፣ ፈተናዎች እንደ ጨለማ ናቸው፣ ሰውን ያስጨንቃሉ። ስለዚህ በባህርም በየብስም የተለያዩ መከራዎች ሲያጋጥሟችሁ ማን ነው ጌታ ድረስልን ብላችሁ የምትጠሩትና የምትወተውቱት? እንተዋወቃለን አይደለም እንደ ይላል። ተድዑነሁ ተضرعا ወخفيا፣ ታቅም በላይ የሆነ ፈታኝ ነገር ሲመጣ ለምሳሌ በባህር ላይ መርከብ ሊገለበስ ሲያንዣብብ፣ በየብስም ላይ እንደዛው የተለያዩ አደጋዎች ሲመጡ ቃጠሎ ሲከብህ ወይም ደግሞ ጎርፍ ሲመጣ ዙሪያውን ሱናሚ ሲያጥለቀልቅህ ማንን ነው ልትጠራ የምትችለው ከኔ በስተቀር ይላል አላህ Subhanahu Wa Ta'ala። ተضرعا ዝቅ ብላችሁ አቅማችሁን አውቃችሁ ወኹፊየተን ፈርታችሁ የምትለምኑትና የምትማጸኑት የጭንቅለት እኔን እንጂ ማንን ነው ይላል። ለኢን አንጀይተና ያ ረበና፣ ጌታችን ሆይ ተዚህ መከራና አደጋ ዛሬ ካወጣህን ሚን هذه المصائب والمشاكل والظلمات፣ ከነዚህ ውጥንቅጦችና ችግሮች ዛሬ የገላገልከን ከሆነ ለነኩነነ ሚነ ሻኪሪን፣ አንተን ከሚያመሰግኑት ባሮች እንሆናለን እያላችሁ የምትቀላምዱት ማንን ነው እስቲ ንገሩኝ ይላል። እንተዋወቃለን በጭንቅለታ ሁሉም ይሄንን ነው የሚያደርገው። አንድ ታቅም በላይ የሆነ ፍጡሮች ሊመክቱት የማይችል ነገር ሲመጣ ሁሉም ያ ረብ ነው የሚለው፣ ሹዩም ሳይቆር ኮሚኒስቱም ማለት ነው። ያኔ ታዲያ ከሌለሁኝ ለምንድነው የጭንቅለታ የምትጠሩኝ ነው የሚለው። በጥጋብ ጊዜ በምቾትና በተርላ ጊዜ ጣዖቱ ይበዛል። ገሌ እንዲህ አድርጎልኝ፣ ገሌ ደርሶልኝ፣ ገሌ ረድቶኝ ዱዓ አድርጎልኝ ትላለህ። ጠበቅ ያለና ከባድ ነገር ሲመጣ ግን ሁሉም ይረሳና ያ ረብ ይሆናል ማለት ነው። ያኔ ለምንድነው ታዲያ ሌሎች የማይጠሩት እውነት ፋይዳ ያላቸው አገልግሎት ሰጪዎች ካሉ ነው የሚለው አላህ Subhanahu Wa Ta'ala። እና ተضرع ወخفيا ለአላህ ዝቅ ብላችሁና ድምጻችሁንም አስለምልማችሁ ጮክ ብሎ እንኳን መናገር አቅቷችሁ ስትልፈሰፈሱ አንተዋወቅም። ለኢን አንጀይተና ያ ረበና ተዚህ ተዛሬ ታጋጠመን ችግር ካወጣህን ሚን هذه المشاكل لنكونن من الشاكرين እያላችሁ ቃል ኪዳን ትገባላችሁ። ከዚያም እናንተ ያላችሁትን ነገር እንደማታደርጉ እያወቅኩኝ አዛኝ ነኝና አልጨክንባችሁም። አንዳንድ ጊዜ ቁል ላሁ ዩነጂኩም ሚንሃ፣ ከነዛ ችግሮች እርግጥም የሚያወጣችሁ የሚገላግላችሁ አላህ ነው።
ومن كل كرب ገና ወደፊት ያልመጣና የማታውቁትንም ነገር ሁሉ ሊረዳችሁና ሊፈውሳችሁ የሚችለው እሱ መሆኑን ያውቃል። ثم انتم تشركون እናንተ ግን ከነዛ ሁሉ መከራው ሳወጣችሁና ነገሩ ሲቃለልላችሁ መልሳችሁ እንደገና ዙራችሁ ያንን ሽርካችሁን ታነሳላችሁ። እንዲህ እያላችሁ እስከ መቼ ነው የምትባልጉት ማለቱ ነው። ጭንቅ ሲያጋጥመው ጌታ ብቻ ድረስልኝ እያለ ይወተውታል። ሲገላግለው እንደገና እገሌም አብዶዬም ሸህዬም ረድተውኛል ይላል ማለት ነው። ይህንን እያደረጋችሁ እኔ ግን ጨክኜ አልጨክንም፣ አሁንም እየረዳኋችሁ ነው ያለሁት፣ እየጠቀምኳችሁ ነው ያለሁት። መቼ ነው የኔን ወረታና ውለታ አውቃችሁ ለኔ ፍጹም ተገዥና ታዛዥ ልትሆኑ የምትችሉት ይላል ማለት ነው። قل هو القادر على أن يبعث عليكم عذابا من فوقكم። አላህ አዛኝ ሩህሩህ ስለሆነ እንጂ ይሄን ሁሉ እያጠፋችሁና እያከፋችሁ የማይጨክንባችሁ፣ አለበለዛ በኃይሉ ቢጠቀም እኮ አላህ በእናንተ ላይ ቅጣት መዓት ሊያወርድባችሁ የሚችል ጌታ ነው። ማንኛውንም አደጋ ቢያመጣ በቅጽበት ሊያጠፋችሁ ይችላል ማለት ነው። ሚን ፈውቂኩም ከበላያችሁ መዓት ሊያወርድ ይችላል። እንዳለፉት ኡመሞች ሷዒቃ የመላእክት ጩኸት ሲያመጣባቸው ነው እነ ተሙዶች በአንድ ጊዜ ጭር ያሉት ማለት ነው። በለ የሆነ ጩኸት ቢልክባችሁ ወዲያው እንዳልነበራችሁ ትሆናላችሁ። ወረርሽኝ በሽታ አደገኛ ጠራጊ በሽታ ቢያመጣባችሁም ወዲያው ቀባሪ አልባ ልትሆኑ ትችላላችሁ። አው ሚን ተህቲ አርጁሊኩም ወይም ከእግራችሁ ስር መዓት ባፈላባችሁስ ማን ነው የሚያስጥላችሁ ይላል። ተግር ስር የእሳተ ገሞራ ይፈነዳል። በአንድ ጊዜ ከተማውን ይዞ ነው ወደ ሰማይ የሚነጥረው። ያ ነገር ቢመጣ ማን ነው የሚከላከልልህ? እሳት አደጋ እንትኑ እስታደጋው እስተ ጣቢያው አብሮ ይገለባብጠዋል። ያንን ላደርግ እኮ እየቻልኩ ነው ዝም እምላችሁ ይላል አላህ Subhanahu Wa Ta'ala። አው የልቢሰኩም ሺያዓ አው ሚን ተህቲ አርጁሊኩም አው የልቢሰኩም ሺያዓን ወይም ደግሞ ሌላ ኃይል ሳያስፈልግ እናንተን በተቃራኒ ሐሳብ አነሳስቶ በጎሳ ጦርነት ሊያመሰቃቅላችሁም ይችላል ይላል አላህ Subhanahu Wa Ta'ala። ይኸው እያየን ነው። ሱሪያን አታይም? ኢራቅን ሱብሃንአላህ። እንግዲህ ያን ያህል አብሮ የኖረ ህዝብ ዛሬ አይንና ፈር ሆነ። መተላለቅ የአላህ ቁጣ ሲመጣ ያድርስ እኮ ነው። ወንድም ልጅ፣ አጎትህ ልጅ አይንህ እያየ ጎረቤትህ ያጭድሃል። ለምን አላህ ሰለጠዋ ተጠፋፉ አለ። በሁሉም ላይ እንትኑን አመጣና ማለት ነው። የልቢሰኩም ማለት የኽሊጠ ባዕደኩም ባዕደን ሁላችሁንም ሊያመሰቃቅላችሁ በጦርነት ሊያፋጃችሁ እኮ ይችላል ከፈለገ ይላል ማለት ነው። ወዩዚቀ ባዕደኩም በእሰ ባዕድ ከፊላችሁን የከፊሉን ጭካኔ ሊያቀምሰው አይችልም ይመስላችኋል? ይችላል ከፈለገ በርሱ ላይ ወንድምህን ሊያገልህ ይችላል ማለት ነው። እንظር ከይፈ ንصرف الآيات እና እኛ ታምሮቻችንን አንቀጾቻችንን እንዴት እንደምንገልጽና ደጋግመን እንደምናብራራ አእምሮ ያለህ ሁሉ ተመልከት፣ አስተውል። ለአለሁም የፍቀሁን ይሄን ሁሉ ደጋግመን የምንነግረውና የምናስተገነዝባችሁ ልትረዱ ዘንድ ነው። እውነት አቅል ካላችሁና የምትረዱ ከሆናችሁ ይሄ የምለው ሁሉ ነገር ስፈልግ በተግባር የሚከሰት መሆኑን ሁላችሁም ታውቃላችሁ። ታዲያ መቼ ነው የሰው ልጆች የምትበስሉትና የምታውቁት ይላል ማለት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ቀደም ሲል የዛተው ነገር ነው። ሰዎች አደብ ብትገዙ አቅማችሁን ብታውቁ ይሻላል። ካልሆነ ግን እኔ በፈለኩት አደጋ እኮ እናንተን ደብዛችሁን ላጠፋ እችላለሁ እያለ ነው ያለው። ሶስት አማራጮችን ሰጠ በዝርዝር ማለት ነው። ከፈለኩኝ ቁል ሁወል ቃዲሩ ዐላ አን የብዐሰ ዐለይኩም ዐዛበን ሚን ፈውቂኩም ከበላያችሁ የሆነ መቅሰፍት ነገር ላወርድባችሁ እችላለሁ። እንደ አውሎ ንፋስ አምጥቶ ሊጠራርገው ይችላል። መቅሰፍታዊ ጩኸት ፈንድቶ እንዳለ ዝም ሊል ይችላል። ሌሎችም በረዶ ማአት ሊያወርድብህ ይችላል። ይሄ ሁሉ ማድረግ እየቻልኩኝ ነው እኔ ታግሻቸው ዝም ያልኩት ይላል ማለት ነው። ይሄን በሚል ጊዜ ረሱል አዑዙ ቢላሂ ቢወጅሂከ አሉ። ያንተን ቁጣ ማማን መሸከም ይችላል? ባንተው እንመጀናለን ከእንዲህ አይነት ቁጣ ጠብቀን አሉ። ያኔ እሺ አላደርግም አለኝ አሉ። ይሄ ተነሳ የጅምላ እልቂት ኡመተል እስላምን በሙሉ እንዳለ እንደማያጠፋ አዑዙ ቢላሂ ቢወጅሂ ባሉ ጊዜ እሺ ግደለም ያው ለማስገንዘብ ያህል የተወሰነ ናሙና አሳያለሁኝ ግን በጅምላ ኡመትህን አላጠፋም አላቸው ማለት ነው። ከዛ በኋላ ወደ ሁለተኛው ተሻገረ። አው ሚን ተህቲ አርጁሊኩም ከእግራችሁ ስር መዓት ላወርድ መሬት ይከዳችሁ ሊሰረጎድባችሁ እንደነቃሩን ሊውጣችሁ ይችላል ከተማው እንዳለ። ይሄን ማድረግም እኮ እየቻልኩ ነው ዝም ያልኳችሁ ሲል አዑዙ ቢላሂ ቢወጅሂክ ይሄን ማድረግም ትችላለህ፣ ይሄንማ ካደረክ ማን ይረዳናልና ያድነናል አሉ። እሺ ይሄም ይቅርላችሁ አለኛ።
ወዩዚቀ ባዕضኩም በእሰ ባዕድ አለ ሶስተኛው አማራጭ። ከፈለገ ደግሞ እስበርሳችሁ የአንዱ የሌላውን ጭካኔ፣ የሌላውን ጦር፣ የሌላውን ግፍ ሊያቀምሰው ይችላል። አንዱም በአንዱ ላይ ሊዘምትበትና ሊያጭደውም ይችላል ከፈለኩኝ በሚል ጊዜ አዑዙ ቢላሂ ቢወጅክ አማ هذه ካኢና አለኝ አሉ። ይችማ አትቀርም። ሶስተኛዋን አማራጭ ሁለቱን አንስቼልሃለሁኝ ይቺ ትፈጸማለች አለ። ይሄው አሁን እየተፈጸመ ያለ ይሄ ነው። ሱብሃንአላህ። አይልቢሰኩም ማለት የኽሊጦኩም ማለት ነው። እስበርሱ ሊያሳክራችሁ በስበርስ ጦርነት ሊያባላችሁ ማለት ነው። ሺዓን ማለት ፊረቀን ፊረቀን ቡድን ቡድን አድርጎ የተለያየ ቡድን ግንባር ይፈጥርና አንዱ ከሌላው ጋር ጥላት ሆኖ ሊተላለቅ ማለት ነው። እንظር ከይፈ ንصرف الآيات እና አንቀጾቻችንን እንዴት አድርገን እንደምናብራራቸው ወይም እንደምንደጋግማቸው ልብ ትገዙ ዘንድ ለዓለሁም የፍቀሁን ትረዱ ዘንድ አቅማችሁን ታውቁ ዘንድ የአላህ Subhanahu Wa Ta'ala ሊያረጋቸው የሚችሉትን እርምጃዎች ሁሉ እንዴት አድርጎ እንደሚገልጥና እንደሚያብራራ ልታስተውል ይገባሃል የሰው ልጅ ሆይ። ይሄን ሁሉ እየነገርኩ መቼ ነው የምትረዳልኝ ማለቱ ነው። ወከዘበ ቢህ ቀውሙክ ይላል። ይሄ ሁሉ ተደርጎ ይሄ ሁሉ ማስጠንቀቂያና ምክር ተሰጥቶ ያንተ ወገኖች እነዚህ ደረቆች ይሄንን ትልቅ ነገር አስተባበሉት። የመጣው ይምጣ በማለት ይሄን ሁሉ እየዛትኩና እያስጠነቀቅኩኝ እነሱ ግን አይናቸውን ጨፍነው በማስተባበል ላይ ናቸው ይላል። ወሆል ሐቁ እሱ አማራጭ የሌለው እውነት ሆኖ እያለ እንግዲህ አላህ Subhanahu Wa Ta'ala ያወረደው ቁርአን ሌላ አማራጭ የሌለው የመጨረሻ ተጨባጭ እውነት ነው። ከሱ የበለጠ መውዒዛ ምንም ነገር የለም። ሰዎች ግን እንዳለመታደል ሆኖ ይሄን የመሰለ ጠቃሚ ተግሳጥ እንደ ቀላል ነገር እየካዱት እያስተባበሉት ይገኛሉ ማለት ነው። ቁል ለስቱ አለይኩም ቢወኪል፣ እኔ መልእክቱን ነግሬያለሁ፣ ማስጠንቀቂያውን አድርሻችኋለሁ። ካሁን በኋላ ይሄን ነገር ተገቢውን መልስ የማትሰጡ ከሆነና አደብ የማትገዙ ከሆነ እኔ በእናንተ ተጠያቂ አይደለሁም ብለህ እጅህን አንሳ ይላል አላህ Subhanahu Wa Ta'ala። እና መልእክተኛ እንግዲህ መልእክቱን ይነግራል፣ ማስጠንቀቂያውን ያደርሳል። ከዛ በኋላ ያመጣኸውን አምጣ የሚሉ ከሆነ እኔ ካሁን በኋላ እንግዲህ በእናንተ የለሁበትም፣ ያው ደሙ እንዳይረጭ ፈቅበል እንደሚባለው ማለት ነው። የሚያረገውን ያረጋል፣ እኔ ነግሬሃለሁ ለምን ሳትነግረኝ እንዳትል ብዬ ነው ብለህ ዞር ትላለህ፣ የሚያገባህ ነገር የለም ይላቸዋል ማለት ነው። ሊኩል ነበኢን ሙስተቀሩን። ታዲያ ይሄ ሁሉ ዓለም ሊቋቋመው የማይችል በጣም ከባድና ሰቅጣጭ የሆኑ እርምጃዎች ሊወሰዱ እንደሚችሉ ይዝታል፣ ያስጠነቅቃል። ይሄ ነገር ግን ሲፈጸም አናይም ሊሉህ ይችላሉ ይላል። እና እንዳልከው ለምን አሁኑ በቅርብ አይፈጸሙም፣ ላሙና ለምን አታሳየንም ሊሉ ይችላሉ፣ ደረቆች ናቸውና። ለዚህ አባባላቸው መልሱ ምንድነው? ሊኩል ነበኢን ሙስተቀር በላቸው፣ ለትንቢዩ ሁሉ መፈጸሚያ ጊዜ ቀጠሮ አለው በላቸው። እኔ የማደርገውን ነገር ተናግሬያለሁኝ፣ ያ ነገር ግን ቀጠሮው ሲደርስ ነው ስራ ላይ የማውለው። አንተ በጠየቅክበት ጊዜ አይደለም። አንተ ስለደነፋ አሁን አምጣው ስላልከኝ በአንተ ታዝዤ አይደለም ማመጣው። የራሴ እቅድና ፕላን ሲደርስ መደረግ ያለበትን ነገር በተወሰነው ቦታ ላይ አሳያችኋለሁ። ወሰውፈ ተዕለሙን፣ ያ ዕለተ ቀጠሮ ሲደርስ ያ መደረግ ያለበትን ነገር አሳያችኋለሁ፣ የዛ ጊዜ ትረዳላችሁ፣ ይገባችኋል ብለህ ተዋቸው ይላል። ይኸው እያሳየ ነው በየጊዜው ማለት ነው። هذا وصلى الله وسلم على النبي وإلى اللقاء، والسلام عليكم ورحمة الله.